የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊ ተልዕኮዋን ለመወጣትና ምዕመናንን ለማስተማር ልዩ ልዩ መዋቅሮችን ዘርግታ በማስተማር ላይ ትገኛለች። ከምዕመናኑም አብላጫውን ቁጥር የሚይዙት ወጣቶች፣ ታዳጊዎችና ሕጻናት ናቸውና እነርሱንም በሰንበት ትምህርት ቤት መዋቅር ውስጥ ታስተምራለች። ሰንበት ትምህርት ቤት ልጆቿ ቃለ እግዚአብሔርን እንዲያውቁ፣ ሕጉን እንዲጠብቁ፣ ጽድቅና ትሩፋት እንዲሰሩ፣ የክብሩ ቀዳሽ፣ የመንግስት ወራሽ እንዲሆኑ ትሰራለች። ለዚህም ደግሞ የሰንበት ትምህርት ቤት መምህራን ጉልህ ድርሻ አላቸው። መምህራኖቹ ተማሪዎች የቤተ ክርስቲያንን ታሪክ፣ ዶግማ፣ ቀኖናና ትውፊት እንዲያውቁና እንዲጠብቁ ይተጋሉ። መምህራን የእውቀት ገበሬ ናቸው። ገበሬ ከመዝራቱ በፊት መሬቱን እንደሚያርስ፣ እንደሚኮተኩትና እንደሚያዘጋጅ ሁሉ መምህራንም ከማስተማራቸው በፊት ራሳቸውን ማዘጋጀት፣ ማንበብና ከአባቶች እግር ስር ቁጭ ብለው መማር እንዳለባቸው እሙን ነው። መሬቱ ለም እስካልሆነ ድረስ በጭንጫ ላይ ቢዘራ እንደማያበቅል ሁሉ መምህራኑም ራሳቸውን ካላዘጋጁ ፍሬ ማፍራት አስቸጋሪ ነው። በዚህም ምክንያት ለመምህራን የአሰልጣኞች ስልጠና መስጠት አስፈላጊ መሆኑን ያመነው የሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት ከ16 ሀገረ ስብከት ለመጡ ከ200 በላይ የሰንበት ትምህርት ቤት መምህራን በቅድስት ሥላሴ ዩኒቨርሲቲ ስልጠናን ሰጥቶ አስመርቋል። ስልጠናው በቀንና በማታ መርሃ ግብር ለ20 ተከታታይ ቀናት የተሰጠ ሲሆን ዓላማውንና ለማን እንደተዘጋጀ ሲያስረዱ የሰንበት ትምህርት ቤት ማደራጃ መምሪያ ኃላፊ የሆኑት መጋቤ ሐዲስ ጸጋ ወልደ ትንሳኤ እንዲህ ብለውናል።
ስድስት የተመረቀ የሰንበት ትምህርቶች መማሪያ መጽሐፍ አለ። አስቀድሞ እንግዲህ ስርዓተ ትምህርቱ ተዘጋጅቶ በስርዓተ ትምህርቱ መሰረት የተዘጋጁ መጻሕፍት ከአንደኛ እስከ አራተኛ ያሉት ባለፈው መርቀናል። እነዚህን ወደ ታች አውርዶ ማስተማር እንዲቻል እነዚህን መምህራን ማሰልጠን በዋናነት ያስፈልገው ስርዓተ ትምህርቱን ለመተግበር ነው። በእርግጥ መጽሐፍቱ ሳይታተሙም አስቀድሞ በስስ ቅጂ መጽሐፍቱ ተልከው ስርዓተ ትምህርቱን ሲተገብሩ የነበሩ በርካታ አህጉረ ስብከት አሉ። አሁን ግን በቅዱስ ሲኖዶስ ውሳኔ በሁሉም አህጉረ ስብከት ስርዓተ ትምህርቱ እንዲተገበር ስለታዘዘ በዚሁ አግባብ አህጉረ ስብከት ስርዓተ ትምህርቱን መተግበር እንዲችሉ ያንን የሚተገብሩ መምህራን ተተኪ መምህራን ያስፈልጓቸዋል። ስለዚህ በዚህ አግባብ ወደ ታች ወርደው ይህንን ስርዓተ ትምህርት ማስተማር የሚችሉ የአሰልጣኞችም ስልጠና ሊሰጡ የሚችሉ ናቸው። እነዚህ ተመልምለው የመጡት በሰንበት ትምህርት ቤት የሚያስተምሩ እንደዚሁም ደግሞ የማስተማር ልምድ ያላቸው ናቸው ተመርጠው ወደዚህ የመጡትና እነዚያ መምህራን ወደ ታች ወርደው ስርዓተ ትምህርቱን በአግባቡ መተግበር እንዲችሉ ወደ የወረዳዎች እየሄዱም ደግሞ ስልጠና እንዲሰጡ የአሰልጣኞች ስልጠና ነው የሰጠነው እና በዋናነት ከስርዓተ ትምህርቱ ትግበራ ጋር የተያያዘ ነው ማለት ነው ስልጠናችን።
ስልጠናው ለሁለተኛ ዙር ከመሰጠቱም አንጻር ከተለያዩ ሀገረ ስብከት የመጡ መምህራኖችን አሳትፏል። ሰልጣኞቹም በስልጠናው የነበረውን ቆይታ፣ የስልጠናውን ፋይዳ ሲያስረዱ
እግዚአብሔር ይስጥ አመሰግናለሁ። የመጣሁት ከወሎ ሀገረ ስብከት ከደሴ ደብረ ሰላም ቅዱስ ሚካኤል ገብረ መንፈስ ቅዱስ ሰዋስወ ጽድቅ ሰንበት ቤት ነው የመጣሁት።
እሺ፣ ሚሊዮን አስፋው እባላለሁ። የመጣሁት ከሲዳማ ከሐዋሳ ቅዱስ ገብርኤል ገዳም ነው የመጣሁት።
እስከ ዛሬ ድረስ ከምንማረው በጣም በተለየ መልኩ ትልቅ ስልጠና ነው ያገኘነው። ያለን እውቀት ላይ አማልተን እና አስፍተን እንድናይ ያደረገ ስልጠና ነው ስልጠናው።
ስልጠናው ላይ አሁን ስርዓተ ቤተክርስቲያን፣ መሰረተ ሃይማኖትን፣ ዶግማ፣ ቀኖና እንደዚህ አይነት ነገሮች ተሰጥቶናል እና ትምህርት ተኮር፣ ክህሎት ተኮር፣ እንደዚህ ተግባር ተኮር አይነት ስልጠናዎች ተሰጥቶናል።
እሁድ እሁድ በመቄዶንያ እንደዚህ አረጋውያን መርጃ እዛ ሄደን እንድንጎበኝ ተደርገናል። ከሰንበት ትምህርት ቤቶች ደግሞ ይህንን ስርዓተ ትምህርቱን የተገበሩና ጥሩ ውጤት ያመጡ አድባራት አሉ፣ እንደ አዲስ አበባ ማለት ነው። ሳሊተ ምሕረት ቅድስት ሳሊተ ምሕረት ቤተክርስቲያን ሰንበት ትምህርት ቤትም ሄደን እዛ ልምዳቸውንም ወስደናል። እንዴት ሲያስተምሩ እንደነበረ፣ ምን ሲሰሩ እንደነበረ ማለት ነው። ያው እዚህ አዲስ አበባ ላይ ያሉ አብያተ ክርስቲያናት ቦታውም አላቸው አቅሙም አላቸው እና አዳራሽ ለመስራት አሁን ሁሉም ህንፃ እየገነባ ነው እና ማስተማሪያ ቦታ ጠቧቸው ማለት ነው። ያ መንፈሳዊ ቅናት እንድንቀና አድርጎናል። ውስጣችንም በጣም የሆነ ተነሳሽነት ፈጥሮብናል። ታሪክን ከማወቅ አንጻር ደግሞ ቅድስት ማርያም እዚህ ቅድስት ስላሴ እዚህ ቤተክርስቲያኑ እሱም እድሳት ላይ ነው ያለው። እሱን ሲኤምሲ ቅዱስ ሚካኤል አንድነት ዙሪያ ልምድ ወስደናል። ይሄኛው ወጣ ብለን ያለ በስልጠናው ላይ ደግሞ የተካተተ ልምድ እኔ በጣም ውስጤ የቀረው ሌሎቹ ጋርም ያ ስሜት አለና የውጭ ኦርቶዶክስ ቤተክርስቲያን የነሱ ስርዓተ ትምህርታቸውን አጠቃላይ የአምልኮ ስርዓታቸውን በልምድ ተሰጥቶናል እና የአርመን የግብጽ እየተባለ ተነግሮናል። በሰፊው ግን የማላንካራ የህንድ በጣም በሰፊው ተነግሮናል። ለሱ አንድ ክፍለ ጊዜ ለብቻው ተመድቦለት በምሽት ፕሮግራም ነው አይደል? በምሽት ክፍለ ጊዜ በደንብ ተሰጥቶናል እና ጳጳሳቶቹ ለምእመናቶቻቸው በጣም ቅርብ እንደሆኑ የካህናትን አካሄዶች ስርዓተ ክህነቱን በተመለከተ አንድነቱ የቱን ያህል እንደሰሩ በእስያ ትልቁ የሚባለው የቲቢ ሆስፒታል ማን ነው ሕክምና መስጫ ማዕከል በቤተክርስቲያኒቷ ስር እንዳለ ወይም የቤተክርስቲያኒቷ ንብረት እንደሆነ እነዚህ አይነት ነገሮች ልምዶችንም ወስደናል ማለት ነው። በውጭ የወሰድነው ልምድ አለ፣ ከእንደገና ደግሞ እዛው ደግሞ ክፍል ውስጥም ደግሞ ሆነን የወሰድናቸው አሉ ማለት ነው። ከዛ በተጨማሪ ደግሞ በእድሜ እጅግ በጣም የገፉ መላከ ሰላም ታዬ ጋሽ ታዬ ተብሎ ደግሞ በድጋሚ ደግሞ እድሜያቸውን የሚገልጽ አጠራር ተጠርተውልን የመጡ አባት አሉና በጣም ነው የወደድናቸው። እሳቸውንም በሰንበት ትምህርት ቤት አገልግሎት አገልግለው አሁንም ድረስ ደግሞ በምክር አገልግሎት ሰንበት ትምህርት ቤት ላይ አሉን ማለት እንችላለን እና እሳቸውም ጥያቄዎቻችንን መልሰውልናል፣ አባታዊ ምክርም ሰጥተውናል፣ ልምዳቸውንም አካፍለውናል ማለት ነው። ይህንን ለመጨመር ነው።
በስልጠናው በጣም ብዙ ነገር አግኝተናል። እንዲሁም በዚህ ደረጃ አልጠበኩም ነበረ። በተለይ ይህ ሳይንሳዊ እይታውን ወይም ኦርቶዶክሳዊ ማያው የሚባለው ስልጠና በጣም ማለት ያላየሁበትን መንገድ እንዳይ ረድቶኛል። በመንፈሳዊነቱም በነገር ሃይማኖቱም በክህሎቱም በኩል በጣም ብዙ ነገር አግኝቻለሁ እና ይህ ነው የማይባል ነገር አግኝቻለሁ ብዬ አስባለሁ።
ሰልጣኞቹ ከተለያየ ቦታ እንደመምጣታቸው የተለያየ የአኗኗር ዘዴን፣ ቋንቋንና ባህልን የሚከተሉ ናቸውና በጋራ የመኝታ ስፍራ የነበራቸውን ቆይታ ሲያነሱ፣
እሺ፣ ስሜ ዲያቆን ዮሴፍ በቀለ እባላለሁ። ከምዕራብ ሐረርጌ ሀገረ ስብከት ደብረ ጽዮን አሰበ ተፈሪ ደብረ ጽዮን ቅድስት ልደታ ለማርያም ቤተ ክርስቲያን ፈለገ ቅዱሳን ሰንበት ትምህርት ቤት ወክዬ ነው የመጣሁት።
እሺ፣ እግዚአብሔር ይስጥልኝ። ስሜ መክሮ ሀብተ ማርያም እባላለሁ። የመጣሁት ከባህር ዳር ሀገረ ስብከት ጣና ሐይቅ ደብረ ማርያም ገዳም ሰንበት ትምህርት ቤት ነው።
እሺ፣ ስሜ ግርማ ሞገስ ይባላል። የመጣሁት ደግሞ ከምዕራብ ሐረርጌ ሀገረ ስብከት ከጭሮ ከተማ ወይም አሰበ ተፈሪ በሚባል ከተማ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የሰንበት ትምህርት ቤት የትምህርት ክፍል አመራር ነኝ።
እሺ፣ ያው dorm ላይ ከየሀገረ ስብከቱ የተውጣጡ ነው ያሉት። ምናልባት እዚህ ጋር ያለ ነው እኔና እሱ ብቻ ነን አንድ ሀገረ ስብከት፣ ሁለቱም ደግሞ ወንድሞቼ ሌላ ሀገረ ስብከቶች ናቸው። እንግዲህ በ dorm ባለን ቆይታ ላይ እንደዚህ አንድ ጋር መበረዙ ወይም ደግሞ አንድ ጋር ተበውዞ እንደዚህ ከሌላ ሀገረ ስብከቶች ጋር መቀላቀላችን እነሱ ጋር ያለው የሰንበት ትምህርት ቤት ተሞክሮ፣ እነርሱ ጋር ያሉት ልምዶች እንድንለዋወጥ፣ አንድ ጋር እንድናወራ፣ በይበልጥ ደግሞ እነሱ ጋር ያለውን የሰንበት ትምህርት ቤት አገልግሎት እንድናይና እንድንግባባ አድርጎናል። ያ ብቻ አይደለም፣ በአንድነቱ ሲሰጡን የነበሩ assignment ኦች ነበሩ። እነዛን assignment ኦች አንድ ጋር በመማማር የሚጨመሩት ነገሮችን እየጨመርን እንደው እንደ አስተያየትም እየሰጠን እስካሁን ድረስ አንድ ጋር ቆይተናልና በይበልጥ ደግሞ እንድንግባባ በይበልጥ ሰንበት ትምህርት ቤት ለሰንበት ትምህርት ቤት እንድንተዋወቅ አድርግቶናልና በእውነት እንደዚህ መደረጉን ሳላደንቅ አላልፍም። እኔ አሁን ስመጣ ከአራት ልጆች ጋር ከአራት ከሀገሬ ልጆች ጋር አንድ ጋር ሆናለሁ ብዬ ነበር ያሰብኩት። ስመጣ ግን የገጠመኝ ነገር ሌላ ነበረ። ያም ሆነ ግን እጅግ በጣም ለኛ የሚጠቅም ነገር ነው። ጥሩ ቆይታ ነበረን። እግዚአብሔር አምላክ ይመስገን።
ያው ወንድሞች እንዳሉት እኛ ስንመጣ የየሀገር አሁን ለምሳሌ ስንመጣ በቃ በእያንዳንዱ ሀገረ ስብከት አንድ ልዩ ምናምን ያሰብን ግን ሰው ያስባሉ። እኛ ያሰብነው ምናልባት ከቀናነት ነው። አራታችንም ከአንድ ወር ብሎን የአንድ ሀገረ ስብከት ጥሩ ነው ብለን ግን እግዚአብሔር ሌላ መፍትሄ ያለውና ምንድነው የሆነው? እኛ ያለንበት የዶርም ልጆች በአጋጣሚ የባሌ ልጆች ናቸው። ወንድሞቼ ደስ የሚሉ ልጆች ናቸው። እንደመጡ በቃ ምንም ደቂቃ አልፈጀብንም። ምክንያቱም እዚህ ጋር የእግዚአብሔር ልጆች ነው ምንም ነገር። ከዛ ምንድን ያደረግነው ከጊዜ አንጻር ወዲያውኑ ተገናኘን፣ ተግባባን። አንድ ራት ብቻ ነው የፈጀብን። ከዛ በኋላ በጣም እየተገናኘን እያወራን ነገሮችን ለማስተካከል ሞከርን እና ልምድ እየተቀያየርን ነበር። በነገራችን ላይ አሁን ጠንካራ የሆነ የምትይው ሀገረ ስብከት አሁን ለምሳሌ እንደኛ ሀገረ ስብከት ጠንካራ ነው ተብሎ ይታሰባል። ግን ደግሞ የምትሸፍኝበት አገልግሎት ደግሞ ይኖራል። ምናልባት ከእነሱ ጋር ጠንካራ የሆነ አቅም ከኛ ጋርም ጠንካራ ያን ወስደን ለማስተካከል በጣም ትልቅ ጥረት አድርገናል። የዶርም ህይወታችን በጣም ቆንጆ ነው። ምንም ማርፈድ የለም። የምንወጣው ለምሳ ነው። ከዛ አራት ተመልሰን ወደ እንመጣለን። ትንሽ ሰዓት እናወራለን። ከዛ በኋላ ሁሉም የራስ የራሱን መጽሐፍ ይዞ ያነባል። እነ ቢኒም እነ ሚኪም እየመጡ ስለነበረ በደንብ ነው ያሳለፍነው።
በጣም መልካም። ያው ጥሩ አስተባባሪዎች አለን። በጣም ደስ የሚሉ ክብር ሰውን የሚያከብሩ ጥሩ አመለካከት ያላቸው ማታ እየመጡ assignment ይሰጡናል፣ በቀኑም ይከታተሉናል እና assignment አንድ ላይ ነው በየ dorm ኡ የሚሰጠን። 3 4 የሚጠጉ assignment ኦች ተሰጥተውናል። እንዲሁም ደግሞ መጽሐፍትን የተለያዩ ነገሮች እየተሰጡን በህብረት ስንሰራ ነበረ። አንዱ ያለውን እውቀት ለአንዱ share እያደረገ እንዳውም እኛ dorm ደስ በሚል ሁኔታ ማታ ምን ስናደርግ ነበር፣ እያንዳንዱ ልምድ እንዲሁም ደግሞ ያለውን ባህሪ ጥሩን እንዲቀጥልበት ጥሩ ያልሆነውን ደግሞ እንዲያስተካክሉላ ስናወራ ነበር። የተለያየ ብሔር ብሔረሰቦች ነን፣ ግን ቤተክርስቲያን አንዲት መሆኗን አይተናል። በዚህ dorm ውስጥ በራሱ የተለያየ ብሔር ብሔረሰብ የተለያየ ቋንቋ የሚናገር አለ። ግን መተን አንድ ቋንቋ ሆነን ለአንድ ሀሳብ ለአንዲት ቤተክርስቲያን ሁላችንም እዛ ያለውን አገልግሎት እዛ ያለውን ወጣት ህጻናት ወደ የኦርቶዶክስ ልጆች በእውነት በመልካም ሁኔታ እንዲያድጉና ጥሩ ግንዛቤ እንዲያገኙ ለማድረግ ቃል ተግባብተናል ማለት ይቻላል። እና dorm ውስጥ የነበረው ነገር እንኳንም አብረን የመጣነው አንድ ላይ ያልሆንን እስክንል ድረስ ጥሩ ስብዕና ያላቸው በህይወት የሚያስተምሩ ለጸሎት ያላቸው በጣም ብርቱ ጉልበቶች አይተናል እና በጣም ደስ የሚል ነበር የ dorm ቆይታችን።
እሺ፣ እዚህ dorm ላይ እንግዲህ ከተለያየ አይነት ሀገረ ስብከት ነው የመጣነው። እንደመጣን ወንድሞቼ እንደተናገሩት ለመተዋወቅ ብዙ ጊዜ አልፈጀብንም። አሁን እኔ ለምሳሌ ያህል የመጣሁት ከባሌ ሀገረ ስብከት ጎባ ወረዳ ላይ ነው እና የማገለግለው ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ላይ ነው። እዛ ላይ ምንድነው በሰንበት ትምህርት ቤት ራሱ ሰንበት ትምህርት ቤቱ መብል መጠጥ ሳይኖርበት ቅዱስ ሚካኤልን የምንዘክረው ድርሳኑን እያነበብን ስንክሳሩን እያነበብን የምንዘክረው ዝክር አለ። ስለ ቅዱስ ሚካኤል ብቻ እየተወያየን ማለት ነው። ዝክረ ቅዱስ ሚካኤል የሚባል እና በየወሩ በ12 ነው። እሱን እዚህ በ12 ዓርብ ዕለት ነበር እንደውም የዋለው እና ሌሎች የዶርም አባላቶችንም ሌሎች ካህናቶችም ነበሩ ሰልጣኞች። እነሱን ጠርተናቸው እዚህ አብረን ዘክረን ስብሐት ብለን ተማምረን ተለያይተናል። እሱ ህይወት እዚህኛው dorm ብቻ ሳይሆን ሌሎች dorm ኦችም ደግሞ የመድኃኔዓለም ዕለትም ተጠርተናል ሌላ ቦታ፣ የሰማዕቱ ቅዱስ ጊዮርጊስ ዕለትም እንደዚሁ እና ሁሉም በየቦታው የነበረውን ልምዱን በዝክርም ዙሪያ ያለው ማለት ነው እና ቅዱሳኖችንም በመዘከር dorm ውስጥ አይቻለሁ ማለት ነው። ይሄ ደስ የሚል አዲስ ህይወት ነው። ከዛ በተጨማሪ ያው አንዳንዱ የአየር ሁኔታው በጣም ሞቃት የሆነ ቦታ ይመጣል፣ በጣም ቀዝቃዛ እንደዚህ አይነት ቦታ እና እዚህ ሲመጡ ደግሞ የጤና መታወኮች ነበሩ አንዳንዶች ጋር። እንግዲህ እንደ አጋጣሚ ትንሽ አንድ አፍታ አሞኝ ነበር፣ ራሴን በጣም ታምሜ ነበር እና የዛን ሰዓት ላይ የነበረው መተባበር አንዱ ለአንዱ መድኃኒት ገዝቶ ከውጭ አምጥቶ ልብስ ልበስ፣ ወንድሜም እንደውም ወባም ተነስቶበት እንደውም ብርድ ልብሳችንን ሁሉ ሰጥተነው በቃ ሁለት ሶስት ብርድ ልብስ ደርቦ ለብሶ እንደዛ ነበር እና ይሄ ነገር የሆነ አንድነትሽን የበለጠ በቃ ትናንትና የተዋወቅ ሳይሆን በጣም ረጅም ጊዜ በቃ አብሮ እንደነበርን የሚያስመስለው እንደውም እና እሱ በ dorm ህይወታችን ውስጥ ደስ የሚል ሆኖ አግኝቼዋለሁ። ቤት ውስጥ ያለን ነገር ደግሞ ያው ጠዋት ጠዋት ላይ ወደ ቤተክርስቲያን እንሄዳለን፣ ኪዳን ለማድረስ ለጸሎት እንሄዳለን። የራት ሰዓት ላይ በምንሄድበት ሰዓት ላይ የ dorm ቁልፋችን አንድ ስለሆነ የዛን ሰዓት ላይ ደግሞ ተጠባብቆ መሄድና ተጠባብቆ መምጣት አለ። ቁልፏም አንድም ስለሆነች ሊሆን ይችላል፣ ግን ያው መጠባበቁም ደግሞ እንደዛ ብቻ እንድንገናኝ ረድቶናል። ዞሮ ዞሮ ያ ነገርም እና የ dorm ህይወታችን በዛ አይነት መልኩ ነው። ከዛ በተጨማሪ አስተባባሪዎቻችን ዲያቆን ሚኪያስ እና መምህር ቢኒያም መልእክት ያስተላልፉልናል። ከ16 ሀገረ ስብከት የመጣ ነው ደግሞ እያንዳንዳችን ወኪል አለን እና በማግስቱ ነገ ቁርስ ላይ የምታስተናግዱት እነከሌ ይሄ ሀገረ ስብከት የሚል መልእክት ያስተላልፉልናል እና እሱን ደግሞ በቴሌግራም ነው የሚያስተላልፉልን እና አንዳችን መልእክቱን ቀድሞ የሰማ ለሌላው እንዲህ ቶሎ share ያደርጋል። አሁን እኔ ባሌ ሀገረ ስብከት ብሆንም አይ ባህር ዳሮች ነገ ተመድባችኋል ልለው እችላለሁ። ካልሰማም እንዲቀድም እነግረዋለሁ። ያለ እነ ዲያቆን ሚኪያስ እና መምህር ቢንያምም assignment ኣችሁን እንደዚህ ያስገቡ እንዲያርጉ እንዲያርጉ የሚሉ መልእክቶችን ቴሌግራም ላይ ነው የሚነግሩን እና ያንን መልእክት ደግሞ ሁላችንም የሚመለከት ስለሆነ ቀድሞ በሰማን በቃ አንዱ ያወቀ እሱንም share እንደራረጋለን እና ይሄ በ dorm ህይወት ውስጥ ያው አንድነታችንን የበለጠ አጠንክሮልናል።
አባቶቻችን ማዕድ ፍቅርን ያጠነክራል ይላሉ። ታዲያ ተማሪዎቹ በመመገቢያ አዳራሽ በጋራ በመሰብሰብ የጋራ ጸሎት አድርሰው ማዕድ ይቆርሳሉ።
እንግዲህ ተመልካቾቻችን አሁን የምንገኘው በቅድስት ሥላሴ ዩኒቨርሲቲ የመመገቢያ አዳራሽ ነው። ሁልጊዜ እራት ከመመገባቸው በፊት የሰርክ ጸሎት በጋራ ያደርሳሉ። ጸሎቱን ተከታትለን ማዕዱንም ደግሞ አብረን ተጋርተን እንመለሳለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን በከመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ወንትአመነከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ለኩላ ዘነፍስ ወንሴብሐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙ ሶበ ትጸልዩ ከመ ዝበሉ አቡነ ዘበሰማያት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርሁኒ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ህሊና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከተ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአቡነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድሰነ እግዝእትነ ማርያም ሰይጣን ለመድኅን ወለተ ብርሃን ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘይትካመል መንበሩ። ሰአሊ ለነ ቅድስት። ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማይ ፍሬ ከርሣ አድኀነ ኩሎ ዓለመ ወሰዐረ እምኔነ መርገመ ወገብረ።
ያው ስልጠናው በጣም ደስ ይላል። ቆንጆ ነው፣ ደስ ይላል።
ስልጠናው በጣም ጥሩ ነው፣ ደስ ይላል። ያው ስንፈልገው የነበረውን ስልጠና አግኝተነዋል። አሁን ሰንበት ትምህርት ቤት እንደዚህ አንድ ወጥ በሆነ ስርዓተ ትምህርት ውስጥ ተካተው እኩል የሆነ እውቀት ኑሯቸው እኩል የሚግባቡበትን ነገር በማግኘታቸው በጣም ደስ ብሎናል። እኛ ከጠበቅነው በላይ ነው። አሁን እዚህ ያገኘነው ነገር በጣም ብዙ ኮርሶች ናቸው የወሰድናቸው በጥሩ መምህራን አሉ በሚባሉ እኛ በቃ ማደራጃውን በጣም ነው የምናመሰግነው። በጣም ጥሩ መምህራኖችን ነው የመደበልን። ጥሩ ኮርሶች ተሰጥተውናል። በጣም ደስ ብሎናል።
እኔ በዚህ ስልጠና ያገኘሁት ያው ለስጋም የሚሆን ለነፍሴም የሚሆን ብዙ ነገር አግኝቻለሁ።
ስልጠናውን ወደ 26 ኮርስ ነው ወሰድነው። ከሱ ውስጥ አሁን ለምሳሌ ለስጋችንም ይሆን ለኑሯችንም ይሆን ከዛ ባሻገር ደግሞ ለሰንበት ትምህርት ቤትም ለሰንበት ትምህርት ቤት አልፎ ደግሞ ለቤተክርስቲያን ኩላዊት የሆነችውን ቤተክርስቲያን እንዴት መያዝ እንዳለብን፣ እንዴት ቤተክርስቲያናችን መጠበቅ እንዳለብን ብዙ ነገር አይቻለሁ።
ያው እኔ ብዙ ጊዜ ህፃናት ላይ ነው የማስተምረው። አልፎ አልፎ ኮርሶችን እሰጣለሁ እንጂ ወጣቶቹ ላይ ብዙውን ጊዜ ትኩረት አድርጌ የምሰራው ህፃናቶች ላይ ነው የማስተምረው። በመደበኛ መምህርነትም ተቀጥሬ በደብሩ ስሰራ ነበረ እና ህፃናት ላይ መስራት ማለት የነገቱን ቤተክርስቲያን መስራት ነው። ያኔ እንደውም እንዲህ ወጥ የሆነ ነገር በሌለበት ነው ስንሰራ የነበረው። አሁን ግን በጣም ትልቅ ስራ እሰራለሁ ብዬ አስባለሁ እኔ በግሌ። ከዛ በኋላ ደግሞ ከራሳችንም እኔ ከራሴም ደብረ አልፌ እንደ ደሴ ከተማ ነው አሁን እኛ እንደውም እየተነጋገርን የነበረው እንደ ደሴ ከተማ ህጻናቶች ላይ እንሰራለን ብለን አስበናል። ትልቅ ነገር እንሰራለን። ብዙ ነገር ነው ያገኘነው። ያንን ተግባራዊ እናደርጋለን ብለን እናስባለን።
ያው ወደዛ ሲመለስ ያው ትንሽ challenge ሊኖረው ይችላል። እኛ እንደተረዳን እነሱ ላይረዱ ይችላሉ። ነገር ግን ደግሞ በተቻለ መጠን እነሱን እናሳምንና ወደ አጥቢያ ነው የምንሄደው። መቼም የተለያየ ከአንድ ሀገረ ስብከት የተለያየ ሰው ነው የመጣ ወይ ብዙ አንድ አራት አምስት ስድስት ሊሆንም ይችላል። እኛ በሄድንበት አጥቢያ ደግሞ ሰንበት ትምህርት ቤቱን ሰበካ ጉባኤውን አንድ ላይ ወያይተን ከ2017 ጀምረን አዲሱ ትምህርት ወይ ደግሞ አዲሱን ስርዓተ ትምህርቱን ደግሞ እንድንፈጽም እንደ እግዚአብሔር መልካም ፍቃድ ከሆነ ማለት ነው። ከዛ በፊት ግን በዚች ባለነው አንድ ወር ደግሞ እኛ የአሰልጣኝ ሰልጣኝ ስለሆነን የሚያስተምሩ መምህራኖችን ሰብስበን በዚች አንድ ወር ደግሞ ማሰልጠን እንዳለብን።
ያው አሁን የመጣ ነው ከተለያየ አድባራት ነው። እንደ ደቡብ ወሎ ደግሞ ከተለያየ ወረዳ ነው የመጣ ነው። ቢያንስ እንኳን አሁን ሌላ ወረዳ ላይ ያሉትን ልጆች ለጊዜው ባናገኛቸው እኛ ያሰብነው ምንድነው በተናጥል ሆነን ከሰራን ውጤታማ አንሆንም። እኛ አንድ ላይ እዚህ የመጣነው ልጆች ተሰብስበን ከዛ በእያንዳንዱ አጥቢያ ላይ እየሄድን ግንዛቤ ማስጨበጫ ስራ በመጀመሪያ እንሰራለን ብለን ነው እቅድ የያዝነው። እንደውም ወረዳ ላይ ያሉት ደግሞ ከእናንተ ጋር በስልክም ቢሆን communicate እያደረግን እዛ ላይ ያለውን ነገር ታሰርጹልናላችሁ። እንዲህ በጋራ ካልሰራን ውጤታማ ስለማንሆን ማለት ነው። ለምን አንዳንዱ ቀድሞ የመሄድ ነገር ሊኖረው ይችላል፣ የተመቻቸ ነገር ያለው ማለት ነው። የተመቻቸ ነገር የሌለው ደግሞ ቀድሞ ላይሄድ ይችልና ወጣ ገባ ከምንሆን መስከረም ላይ ሁላችንም በአንድ ላይ ጀምረን ውጤታማ እንድንሆንና እኩል እንድንሆን በአንድ ላይ እንሰራለን ብለን ያሰብነው እግዚአብሔር ደግሞ ይሄንንም ያስፈጽመናል ብለን እናስባለን።
ያው ካሁን በፊት እኛ ሰንበት ትምህርት ቤት የምናስተምረው በግቢ ጉባኤ ጋር ዩኒቨርሲቲ ባገኘነው ትንሽ እውቀት ነው። ይሄ ስራ ትምህርቱ አልተጀመረም እስካሁን እኛ ጋር ማለት ነው። አሁን ደግሞ ተሻለ ሆኖ አግኝቻለሁ። አሁን ለምሳሌ ድሮ ስናስተምር ራሱ ኮርሱን ከጨረስን በኋላ ምን እናስተምራለን የምለው ግራ ግብት እያለን ነበር። አሁን ደግሞ በተሻለ መጠን ህጻናቶቹ ከ4 ዓመት እስከ 6 ዓመት KG ን እንደሚማሩ፣ እንዴት መያዝ እንዳለብን፣ ህጻናቶቹ ደግሞ ለነገ ለቤተ ክርስቲያን ደግሞ ዋስትና እንደሚሆኑ እና የበለጠ ደግሞ እነሱን ማበረታታት እንዳለብን ያው ኮርሱ ላይ በጣም አግኝቻለሁ ግብአትን ማለት ነው።
የነበራችሁ ቆይታ ምን ይመስላል? አሁን የምንገኘው የማዕድ ቤት ነው። ከማዕድ ቤቱ እዛው መስተንግዶንም ጨምሮ ከዛም በተጨማሪ ደግሞ ከተለያዩ ሀገረ ስብከቶች ጋር ስለሆነ አብሮ ትምህርቱ የሚሰጠው ስልጠና የሚሰጠው ምን አገኛችሁ ከሌሎች ሀገረ ስብከቶችም ማለት ነው?
ያው ብዙ አይነት ልምድ አግኝተናል። ከተለያየ ሀገረ ስብከት እንደመምጣታችን መጠን ብዙ ወንድሞች አሉ። እኛንም በተለየ መልኩ ሁለት ሴቶችም ስለሆንን በተለየ እንክብካቤ በተለየ አክብሮት ነበር። ከሌሎች ሰንበት ትምህርት ቤቶችም ጋር ጥሩ ጥሩ የሆነ ልምድ ወስደናል። ያንንም የወሰድነውን ልምድ በጥሩ ሁኔታ እናስተገብራለን ብለን ነው የምናስበው።
ከሁሉም ጋር አሁን እኛ እንደውም ብዙ ጊዜ ወደ ኋላ ነበር የምንቀመጠው ስልጠናው ላይ ማለት ነው። እና ወደፊት መተን እንቀመጥ የሚል ነገር ተነጋገርን ሁለታችን፣ ያው ከሁሉም ጋር communicate ለማድረግ ማለት ነው። የሁሉንም ሀሳብ ምግብ ላይ ስንቀመጥ አንድ አካባቢ አንቀመጥም። ያው ሁለታችን እንሆንና ግን የተለያየ ቦታ ነው የምንቀመጠው፣ የተለያዩ ሰዎችን እንድናገኝ ማለት ነው። እና ጥሩ ነገር ነው ያገኘነው። ከነሱም ጥሩ ነገር አግኝተናል፣ ከኛም ደግሞ ያው ልምድ share አድርገናል ከሁላችንም ማለት ነው። እና ጥሩ ነው። እኔ አሁን እንዳጠቃላይም ከመስተንግዶ ጀምሮ ስላልሽን መስተንግዶ ላይ በእውነት እኔ እንጃ እኔ ሁልጊዜ ነው የምናደንቀው፣ ሁልጊዜ በቃ 200 ምናምን ተማሪ ሰልጣኝ ከተለያየ ቦታ የመጣ የተለያየ ጸባይ ያለው ይሄንን በትዕግስት ማስተናገድ ማለት እጅግ በጣም ከባድ ነው እና በቃ የሚያስተናግዱ ልጆች ላይ ያለውን ጽናት እንመለከት ነበር። እኛ ጋር እያደሩ እኛ ጋር እየዋሉ በቀን 3 ጊዜ ምግብ እያመላለሱ እዚህ ጋር ማስተናገድ ይከብዳል። የመስተንግዶን ነገር እዛ ስለምናውቀው ማለት ነው። ለአንድ ጊዜ ለሁለት ጊዜ ይከብዳል፣ እንኳን ይሄን ሁሉ ነገር ማድረግ ማለት ነው። እኛ ብዙ ነገር ተምሬበታለሁ፣ እኔ ትዕግስትን ተምሬበታለሁ እዚህ ካለው መስተንግዶ ማለት ነው። በዛ ላይ በደንብ ነው የምንስተናገደው። በቃ እስከፈለግነው ድረስ በጣም ደስ ብሎ ሁሉም ልጅ ደስ ብሎታል። የውሃ ችግር የለም፣ የመጸዳጃ ችግር የለም። የሁሉም ነገር በቃ ዩኒቨርሲቲው ራሱ በጣም ሊመሰገን ይገባል። ትልቅ ነገር ነው ያደረገልን። ሁሉም ነገር በጣም የተመቻቸ ነው። እግዚአብሔር ይስጥልን። እንግዲህ አሁን እዳ ነው የተጣለብን። እኔ ብዬ የማስበው ሁልጊዜም አብረን ስንገናኝ የምናገረው ምንድነው፣ እኛ ላይ እዳ ነው የተጣለብን። አሁን የማደራጃ መምሪያው የሰንበት ትምህርት ቤቶች አንድነት ኃላፊነቱን ተወጥቷል። አሁን እኛ ነን በቀጣይ ኃላፊነታችን መወጣት ያለብን። እንግዲህ እግዚአብሔርን ይዘን ጥረት እያደረግን እንወጣዋለን ብለን እናምናለን።
ምግቡ በጣም አሪፍ ነው። እውነቱን ለማውራት ከሆነ ያው እንደ ቤታችን ነበር። እኛም የቤተ ክርስቲያን ልጆችም ስለሆንን ያው በትብብር ነው በፍቅር ነው ያሳለፍነው። ምንም የጎደለን ነገር የለም። ከአልጋው ጀምሮ ከግቢው ጀምሮ ከጽዳቱ ሁሉም ነገር አሪፍ ነው። እግዚአብሔር ይመስገን። አሁን ደግሞ ጨርሰናል። የመጨረሻችን እንግዲህ ነገ ነው። እንደዛ ነው።
ያው እንደ ጋራ እንዲቀጥል ብዙ ነገሮችን ማድረግ አለብን። አንደኛ ያው ትላንትም ከአስተባባሪዎቻችን ተነግሮናል። ቴሌግራም ላይ ያለውን ቲክቶክ ላይ ያለውን ነገር share ማድረግ ለሌላ እነሱ add ማድረግ እንደዚህ እንደዚህ አይነት ነገሮችን መጠቀም በተለያየ ነገር communicate እያደረግን ከዚህ ባሻገር ደግሞ በየሀገረ ስብከታችን ላይ በየወረዳው ላይ ያሉትን የሰንበት ትምህርት ቤቶች አንድነት ማጠናከር፣ ያ እየተጠናከረ ከመጣ ትልቅ ስራ የሚሰራው እንግዲህ ያው በዛ ሁሉ ድጋፍ እናደርጋለን ብለን እናስባለን። ምንድነው በአይን ያየ በጆሮ የሰማ ይበልጣል። ሐዋርያት ከክርስቶስ ጋር በአንድነት እዛው ፊት ለፊት ሆነው እያንዳንዱን ነገር ያው ስለነበረ ያወረዱት በቀጥታ። አሁንም እኛ ከሌላው ሰው እንለያለን። እዚሁ በአይናችን ሁሉንም ነገር አይተናል እና የእነሱ ልፋታቸው ድካማቸው፣ ይሄ ልፋታቸው ድካማቸው ደግሞ እንዲቀጥል እኛ ማገዝ አለብን ያስባለሁ። እናግዛለን ወደፊት በተለያየ ነገር ማለት ነው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እዚህ ላይ ማንሳት ያለብን ነገር ከማዕድ ዝግጅት እስከሚያሳልፉ ሰዎች ያለውን አገልግሎት ነው። በዚህም የማደራጃ መምሪያውና የአንድነቱ ሰዎች ሊመሰገኑ ይገባል።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። በኃጢአት ስንኖር ባለም ተበታትነን፣ ባለም ተበታትነን፣ ባለማወቅ ጉያ በጨለማ ሰጥመን፣ ኑ ልጆቼ ብለሽ
ተማሪዎቹም ሲራዷቸው ለማየት ችለናል።
አገልግሎቱ በጣም አሪፍ ነው። እስካሁን ስንሰራ የነበረው በየተራ ነበረ በሀገረ ስብከቶች በአጠቃላይ። ዛሬ እንግዲህ በሳምንት አንድ ቀን ይደርስብናል። ዛሬ እኛ እቃ እያጠብን እየሰበሰብን እያጸዳን ነው የምንገኘውና ቆንጆ ነው። በጣም ደስ ይላል። እየተጋገዝን ነው የቆየ ነው። ሁላችንም እዚህ ያለ ነው የባህር ዳር ሀገረ ስብከት አባላት ነን።
በአጠቃላይ ወደ 35 አካባቢ ሆነን የመጣ ነው። ግን ሁሉም በየዘርፉ ተከፋፍለን ነው የምንሰራ። እንግዲህ እኛ እያጠብን ነው። ትናንት ሌሎች ሲያጥቡ ነበር፣ ነገም ደግሞ ሌሎች ያጥባሉና ደስ ይል ነበር። ደስ ይላል። በመተባበሩ አንድነቱ ያለው ነገር በጣም ነው ደስ የሚለው። ያው እያጸዳን ነው የምንገኘው። በጣም አሪፍ ነው፣ ደስ ይላል።
35ታችሁም ከአንድ አካባቢ ነው የመጣችሁት ወይስ ከተለያየ አጥቢያ ነው?
የተለያየ አጥቢያ ነው የመጣ ነው። ሀገረ ስብከቱ ብቻ ነው አንድ። እንግዲህ በባህር ዳር ባሉ አጥቢያዎች ውስጥ አንዳንድ ሁለት ሁለት ሆነን ተመልምለን ህጻናትን ሰንበት ቤትን ለማስተማርና ለማገልገል ተመርጠን ነው የመጣ ነው። በጣም ደስ ይላል። ከሁሉ አጥቢያ ነው ባህር ዳር ላይ ካሉት ከዙሪያ የሚባሉ ባህር ዳር ዙሪያ የሚባሉም አሉ፣ ባህር ዳር ውስጥም ያሉ አሉ። እነሱንን ተሰባስበን የመጣ ነው። ደስ ይላል። አሪፍ ነው። ሁላችንም አለን።
ስለዚህ እርስ በርስ 35ታችሁም እዚህ ነው የመተዋወቅ እድል ያገኛችሁት ማለት ነው።
የተወሰነው አብዛኛው ማለት እንተዋወቃለን፣ ግን more እንደዚህ አብሮ የመዋል አብሮ የማደርና አብሮ እንደዚህ የማገልገል እድሉ አላጋጠምንም ነበር። አሁን ግን የበለጠ በጣም ተሳስረናል። ለወደፊት ላለው አገልግሎታችንም በጣም የተሻለ ይሆናል ብለን ነው የምንጠብቀው። ምክንያቱም ይኸው እስካሁን በሩቁ ነበር፣ አንዳንድ ስራ ቦታ ላይ የማይመቻቸው ለአገልግሎታችንም ተደራራቢ ስለሚሆን እንደዚህ ውሎ የማደርና አብሮ የመስራት የመጣመር እድሉ አልነበረንም። አሁን ግን በጣም ደስ የሚል ግንኙነትን የፈጠር ነው። ቀጣይም አሪፍ እናገለግላለን ብለን ተስፋ እናደርጋለን።
ወደ ሀገረ ስብከታችሁም ስትሄዱ አንድ ላይ ተቀናጅቶ የመስራት ነገር አለ ማለት ነው።
አዎ፣ ከዚሁም ጀምረነዋል። አሁንም የመቀናጀቱ የመደራጀቱን ስራ ጀምረነዋል። ስንሄድም የሚከብደን አይመስለኝም። የራሳችን የሆነ team ቡድን አዋቅረናል። በአሪፍ እናገለግላለን ብለን ተስፋ እናደርጋለን። በአንድ ሀገረ ስብከት ስር ስላለን ሁላችንም አንድነታችንም አሪፍ እየተንቀሳቀሰ ስለነበር አሁን የበለጠ ደግሞ ጥምረት አግኝተናልና አሪፍ ይሆናል ብዬ ተስፋ አደርጋለሁ ለወደፊት።
በጣም አመሰግናለሁ።
እኔም አመሰግናለሁ።
እንዴት ነው? ስሞትንና የመጡበትን ሀገረ ስብከት።
አቤት። እኔ ጋሻ ይታ ይባላለሁኝ። የመጣሁትኝ ከባህር ዳር ሀገረ ስብከት ሰንበት ትምህርት ቤቶች አንድነት የማስተባበሪያ መደበኛ ማስተባበሪያ ክፍልና የደብረ ይባቤ ዘንዘልማ ቅዱስ ሚካኤል ፍኖተ ጽድቅ ሰንበት ትምህርት ቤት ሰብሳቢ ነኝ።
እሺ፣ አሁን የተገናኘ ነው እንግዲህ የሰንበት ትምህርት ቤቶች የመምህራን የአሰልጣኞች ስልጠና ላይ ነውና ስልጠናው እንዴት ነበር? መጀመሪያ ከሱን ጀምርና።
ስልጠናው በጣም እጅግ ደስ የሚል ነው፣ የሚያኮራ ስልጠና ነው። እኛም ያው ባህር ዳር ሀገረ ስብከትን ወክለን በመምጣታችን almost ወደ 35 አባላት መጥተናል። ስለዚህ ስልጠናውን በሚገባ ተከታትለናል። ያለው ንቃተ ህሊናችንም በጣም አየሩ ትንሽ አስቸጋሪ ነበረ፣ ግን ከአንድ ሳምንት በኋላ በመለማመዳችን አየሩንም ያው በጣም ደስ የሚል አካሄድ አሁን ላይ እያካሄድን እንገኛለን።
አጠቃላይ እዚህ የነበራችሁስ ቆይታ እንዴት ነው?
አጠቃላይ እዚህ የነበረን ቆይታ ያው ስልጠናውን በሚገባ ተከታትለናል። የሚሰጡትንም assignment ኦች በሚገባ ሰርተናል። ያው በመስተንግዶውም በኩል አሁን እንደምታየው እዚህ ጋር ያው እቃዎችንም እያጠብን እንገኛለን። ያለው ነገር ደስ የሚል ነው። እየተናበብን ነው የምንሰራው ሁላችንም።
ወደ እሱ እንመጣለን ነበር። እዚህ ያገኘኋችሁ እንግዲህ እቃ ስታጥቡ ነውና እነሱንም በማገዝ ትራዷቸዋላችሁ።
አዎ፣ እዚህ ጋር የሁሉም የሀገረ ስብከቱ የመጡት ልኡካን በመመዳደብ እኛም አሁን እንደ ባህር ዳር ሀገረ ስብከት የራሳችንን ቀን ጠብቀን ወራፋችንን በሚደርሰን ቀን እያጸዳን፣ በተመሳሳይ ሁሎችም ያጸዳሉ። እኛም በተመሳሳይ ከመጣን አሁን 3 ወይ አራተኛ ቀናችን ነው ዛሬ እያጸዳን የምንገኘው።
እና ግን እንዴት ተሰማችሁ? ይህንን በማድረጋችሁ የባለቤትነት ስሜት ነው የተሰማችሁ ወይስ ምን አይነት ነው ያለውን እናንተ?
እውነት ነው። እዚህ ጋር ያው የምንመገብበትን ሳህኖች በማጽዳታችን በቃ እኔ ከምገልጸው በላይ ነው። የእናንተን እዚህ ጋር የምታስተናግዱትን እያደነቅን በተመሳሳይ ለምንድን ነው እኛ የማናጥበው? ይህንን የባለቤትነት ስሜት ተሰምቶን ነው እየሰራን ያለ ነው እንጂ እንግዲህ እኔ እስከ ዛሬ ሰንበት ትምህርት ቤት ቆይቻለሁኝ። ነገር ግን አንድ ሰንበት ትምህርት ቤት ከሌሎች ሰንበት ትምህርት ቤት ጋር እንዴት ተናቦ መስራት እንደሚችል እዚህ ጋር ትልቅ ተሞክሮ አግኝቻለሁ።
የተለያየ አሁን 16 ሀገረ ስብከቶች ነው የመጡት እዚህ እና አንዱ ከአንዱ ምን ልምድ ወሰዳችሁ? ምን አገኘውበት?
ይኸው ያለው ፍቅር እንግዲህ almost አሁን ወደ 20 ቀን አስቆጥረናል። ስለዚህ ፍቅራችን እጅግ በጣም ደስ የሚል ነው። ሁላችንም ተናበን የምንሰራ ከሌሎች ሀገረ ስብከት ሰንበት ትምህርት ቤቶችም ያላቸውን አስተዋጽኦ እናያለን። እኛም በተመሳሳይ የራሳችንን ስራ ተናበን እየሰራን እንገኛለን።
በቀጣይስ ወደ ሀገረ ስብከታችሁ ስትሄዱ ምን እንሰራለን ብላችሁ ታስባላችሁ?
እውነት ነው። አሁን እኛ በቀጣይ አሁን ስንሄድ በተመሳሳይ የዩቲዩብ፣ የቴሌግራም ቻናሎችን ከፍተናል። ስለዚህ በእነሱ የመገናኛ አውታሮች እየተነጋገርን በተመሳሳይ ለወደፊት የምንሰራቸውንም ስራ መርሃ ግብር ቀርጸንላቸው ሁላችንም ሀገረ ስብከቱ ላይ በየአጥቢያ የሚታዩ አንዳንድ ችግሮች እንኳን ቢኖሩ እነሱንም ያው በቁርጠኝነት ለመፍታትና ሰንበት ትምህርት ቤትን በቁርጠኝነት ለማገልገል ትልቅ አስተዋጽኦ እናደርጋለን ብዬ ተስፋ አድርጋለሁ።
በጣም አመሰግናለሁ።
አመሰግናለሁ።
ስልጠናው በቤተ ክርስቲያን ታላላቅ መምህራን የተሰጠ ሲሆን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃምን ጨምሮ ሊቃነ ጳጳሳት ተገኝተው ጉብኝት ያደረጉበትና አባታዊ ምክርና ቡራኬ የሰጡበት ነበር። በምርቃታቸውም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም፣ ብፁዕ አቡነ ቀለሚንጦስ የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ሊቀ ጳጳስ፣ ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎች፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ኃላፊዎች፣ አባቶች ካህናትና መምህራን በተገኙበት ተደርጓል። አንድ ሰው ከዘራ በኋላ የዘሩን ፍሬ ይጠብቃልና ከስልጠናው በኋላ ከሰልጣኞች ምን ይጠበቃል?
ወደ ሀገረ ስብከት ስመለስ እዚህ የሰለጠንኩት ስልጠና የአሰልጣኞች የመምህራን የአሰልጣኞች ስልጠና ነውና ለቀሩት ወንድሞችና እህቶች መምህራን ያስቀመጥናቸው አሉ። ለነሱ እንዴት ማሰልጠን አለባቸው ሰፋ ያለ ግንዛቤ አስጨብጣለሁ ብዬ አስባለሁ። በ2017 እንግዲህ እንደሚታወቀው የአዲሱ ስርዓተ ትምህርት እናስጀምራለን እንደ ደብራችን ብለን ነው።
ያው በፊት እንደ አጠቃላይ እንደ ኢትዮጵያ ሰንበት ትምህርት ቤት የሚለው አንድነቱ አለ። ነገር ግን ስማችን ብቻ ነው አንድ አይነት፣ ከዚህ በፊት ሲባል ነበረ። አሁን ላይ ግን የምንሰጣቸው ኮርሶች የተለያዩ ነበሩ። አንዱ ሀገር ላይ በአንደኛ ዓመት የሚሰጠው ኮርስ ብዛትና ሌላው ሀገር ላይ የሚሰጠው ኮርስ የተለያየ አይነት ነገር ነውና ወጥ የሆነ ነገርም እውቀትም እንደ ሰንበት ትምህርት ቤት የለንም፣ አንድም ሊያደርገን አይችልምና አሁን ግን ስርዓተ ትምህርቱ ማስጀምሩ አንደኛ በኢትዮጵያ ላይ ያሉ ሰንበት ትምህርት ቤቶች በእኩል ደረጃ፣ በእኩል እውቀት፣ በእኩል አስተሳሰብ አንድ ጋር እንድንራመድበት ያደርገናል። አጠቃላይ ደግሞ እያንዳንዱ 12ኛ ክፍል ላይ ሲደርስ ሀገር አቀፉ ሰንበት ትምህርት ቤት ስለሚፈትንም ብዙ ነገሮችን ያመሳስልናል፣ ያቀራርበናል ብዬ አስባለሁ። በፊት ካለው ደግሞ በተሻለ መልኩ ከአስኳላው ትምህርት ጋር ጎን ለጎን በማስኬድ አስኳላው ትምህርት ላይ የሚሰጡ negative የሆኑ ነገሮችን የኛ በቅድስት ቤተክርስቲያን ትምህርት አክመነው ጥሩ የሆኑ ለውጦችን እንደምናመጣ እምነት አለን በእግዚአብሔር።
አሁን እኛም ስንሄድ መመዘኛው ምንድነው ማድረግ ያለብን? ተማሪዎቻችንን የምር ከልባችን ለማሳወቅ ለውጥ እንዲያመጡ ተግባር ተኮር የሆነ አይነት እንቅስቃሴ እንዲሆን ነው እንጂ የምናደርገው የሆነ እውቀታችንን ለማሳየት መሆን እንደሌለበት። ስለዚህ እኛ እየወሰድን ያለውን ምዘና ነገ ከነገ ወዲያ ሄደንም እኛው ምዘና ልሰጥ ነው ማለት ነው። ስለዚህ ለዛ ረድቶናል፣ ግብአት ሆኖናል።
አንተ ግን በተማርህበት በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና እንዲል ቃሉ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ እኛም በተማርነው ጸንተን እንድንኖር 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል አምላክ ይፍቀድ። ወስብሐት ለእግዚአብሔር።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የአቡነ ቴዎፍሎስ የሕይወት አሻራ፣ የሕይወት አሻራ፣ የነ ሀቢብ ጊዮርጊስ የተጋድሎ ስፍራ፣ እኛም አንለይም ከቤትሽ ቅርንጫፍ ከአባ